የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቸርነት ባለቤት ልዑል ባሕርይ ቅዱስ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦቱ ሳይለየን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ የማይገባን እንደተገባን አድርጎ እስከዚህ ጊዜና ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የምትወዱ ይልቁንም እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ውድ ኦርቶዶክሳውያን ወገኖቼ በኃያሉ በገናናው በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከአባላቱ የመጣ ጥያቄ ስላለ እሱን መነሻ አድርገን ነው የምንነጋገረው። ሁላችሁም ከጥያቄው ጋር እንድትሆኑ በእግዚአብሔር ስም አደራ እላችኋለሁ። ጥያቄውም እንዲህ ይላል። የንስሐ አባት የለኝም፣ ንስሐ መግባት እፈልጋለሁ። የኔ ኃጢአት በጣም ከባድ ከመሆኑ የተነሳ በካህኑ ፊት መናዘዝ በጣም ያስፈራኛል። ምን ይሉኛል? ቢጠሉኝስ? ከተናዘዝኩ በኋላ እንዴት ያዩኝ ይሆን ብዬ እሰጋለሁ። 19 ዓመቴ ነው። አሁን ላይ የምኖረው ጎንደር ነው። ጎንደር የምትኖሩ ወንድሞቼ እህቶቼ ጥሩ ንስሐ አባት ጠቁሙኝ። እዚህም ላይ ያላችሁ አባቶችስ ምን ትመክሩኛላችሁ? መልካም። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህ ድምጽ የሚሰማችሁ ሁላችሁም ውድ ኦርቶዶክሳውያን ወገኖቻችን፣ የዮሐንስ ንስሐ ድረገጽ አባላት የሆናችሁ ሁላችሁም የቤተሰባችን ሀሳብ የሁላችን ሀሳብ ነው። የቤተሰባችን ጥያቄ የሁላችን ጥያቄ ነው። ሁሌም ቢሆን ሳንለው ሳንናገረው የማናልፈው ነገር ቢኖር አንድ ሰው የሚያመጣው ጥያቄ የሁላችን ጥያቄ፣ አንድ አባል የሚጠይቀው ጥያቄ የሁሉ አባላት ጥያቄ ነው። ያ መልስም የሁላችን መልስ ነው። ሁላችን በዚሁ እንማራለን ብዬ ነው ተስፋ የማደርገውና ትልቅ ጉዳይ ነው ያነሱት ቤተሰባችን። የንስሐ አባት የለኝም፣ ንስሐ መግባት እፈልጋለሁ። ንስሐ መግባት ይፈልጋሉ፣ ግን የንስሐ አባት የላቸው። ለምን? ሁላችንም ብዙዎቻችን ንስሐ መግባት እንፈልጋለን፣ የንስሐ አባት አልያዝንም፣ የለንም። ለምንድን ነው የንስሐ አባት የማንይዘው? የንስሐ አባት ያልያዝንበትን ምክንያትን ዝርዝር አድርገን ብንናገር ጥሩ ነው። ምክንያቱም መተባበር ካለብን እንደ ዮሐንስ ንስሐ ድረገጽ መተባበር ስላለብን ማለት ነው። እግዚአብሔር ይመስገን በንስሐ ዙሪያ የሚያዘጋጁ ንስሐ የሚገቡ ሰዎችን የሚያስተናግዱ የዮሐንስ ንስሐ ድረገጽ አባቶች አሉ። እንዲሁ ጥያቄና መልሶችን የሚመልሱ የሚያስተናግዱ የዮሐንስ ንስሐ ድረገጽ አባቶች አሉ። እንዲሁ ደግሞ በየጊዜውና በየሰዓቱ የሚላከውን ጥያቄ በመስራት በማዘጋጀት ጊዜያቱን ሰዓቱን ጠብቀው post የሚያደርጉ እህቶቻችን ወንድሞቻችን አሉ። እንዲሁ ደግሞ ከዚሁ ላይ የእግዚአብሔር ቃል ከሆነው ማዕድ ላይ አላስፈላጊ ጉዳይ እንዳይለቀቅበት እንዳይደረግ post እንዳይደረግበት እሱን የሚቆጣጠሩ እናቶች፣ አባቶች፣ ወንድሞች እንዲሁ አሉ። ስለዚህ በዮሐንስ ንስሐ ድረገጽ እንደየ ስራ ድርሻው የሚሰሩ አካላት ስላሉ ቤተሰባችን እኛ የምናደርገው እንድናደርግ የበኩላችን እንድናደርግ እንድናግዘዎት ንስሐ አባት ስላጡ ነው ወይስ ንስሐ እንዴት ጥቅሙን ስለማያውቁ እንዴት በደንብ ስላልተረዳሁት ነው ንስሐ አባት እስካሁን ያልያዙት? ቤተሰባችን ብቻ አይደሉም። በነገራችን ብዙዎቻችን አልያዝንም። ለምን? ንስሐ አባት አጥተን ነው? የንስሐ ትርጉሙ ጥቅሙ ባይገባን ነው? ምንድን ነው የሚለውን በደንብ ከችግሩ ጋር ሀሳቡን ብናመጣው ጥሩ ነው ለማለት ስለፈለኩ ነው። እና ወደ ቤተሰባችን ሀሳብ ሲሄድ የኔ ኃጢአት በጣም ከባድ ነው። ከባድ ከመሆኑ የተነሳ በካህኑ ፊት መናዘዝ በጣም ያስፈራኛል። በነገራችን ላይ ኦርቶዶክሳውያን ሁላችንም እንዳንረሳ እንዳንዘነጋ የምፈልገው ንስሐ መግባት ማለት ኃጢአትን ሳያፍሩ ሳይደብቁ የሚያሳፍር የሚያስፈራ ኃጢአትን ሳይሸማቀቁ መናገር ነው። እሱ ነው ንስሐ ማለት። ማሳፈር፣ ራስን በራስ ወራዳ ይሄን ስራ ይችል ብሎ ራስን በራስ ማሳፈር። ይቅርታ የምናገኘው ይሄ ነው። ኦርቶዶክሳዊ ከእግዚአብሔር ዘንድ ምሕረት የሚያስገኘንም ይሄ ነው። አያችሁ፣ የሚያሳፍረውን ነገር ስንሰራ ሳናፍር፣ ስናከናውን ሳናፍር፣ ንስሐ ስንገባ ለምን እናፍራለን? ኃጢአት ስንሰራ እኮ እየሞትን ነው። ኃጢአት ስንሰራ እኮ ከእግዚአብሔር እየተለየን ነው። አያችሁ፣ ስንናዘዝ ግን ከእግዚአብሔር ጋር እየኖርን ነው። በህይወት ለመኖር ሰላም የሆነ ፍጹም የሆነ ፍቅር የሚያስገኘንም ኃጢአታችን ሳንደብቅ ሳናፍር ሳንሰውር በግልጽ በመናገራችን ምህረት ይቅርታ የሚያሰጠው እሱ ነው። ስለዚህ ቤተሰባችን ግድ የለዎት፣ ግድ የለዎት። ትልቁ መፍትሄ እሱ ነው፣ መናገሩ ነው። ኃጢአትን የሚደብቅ የሚሰውር የዲያብሎስ ሚስጥረኛ ነው ይላል መጽሐፍ። ኃጢአትን ሳይሰውር ሳይደብቅ የሚናገር ደግሞ የእግዚአብሔር ወዳጅ ነው። ስለዚህ የእግዚአብሔር ወዳጅ መሆን ነው የሚሻለን ወይስ የመንፈስ ርኩስ ወዳጅ መሆን ነው የሚሻለን? ምርጫ የኛ ነው። አያችሁ፣ ለምንድን ነው የምናፍረው? ለምንድን ነው የምንጨናነቀው? ኃጢአቱን ስንሰራ ሳናፍር አስከፊ የሆነውን አሳፋሪ የሆነውን ድርጊት ስንከውን ስንሰራ ስንፈጽም ሳናፍር እንዴት ለድህነት ስንናገር እናፍራለን? ኃጢአት ስንሰራ እኮ እየሞትን ነው። ንስሐችን ስንናዘዝ፣ ንስሐ ስንገባ ኃጢአታችን ስንናዘዝ ደግሞ እየዳንን ነው። ከመዳንና ከመሞት የቱን ነው የምትፈልጉት? ኦርቶዶክሳውያን አስባችሁታል? ይሄም በደንብ አስቡበት። የንስሐ ትርጉሙ ጥቅሙ በደንብ ካልገባንና ካልተረዳን ኃጢአታችን መናዘዝ ከባድ ነው የሚሆንብን። በነገራችን ላይ መጀመሪያ ንስሐ ምንድን ነው? በንስሐ የዳኑ ሰዎች፣ በንስሐ ከእግዚአብሔር ጋር የታረቁ ሰዎችን ታሪክ ሊገባን ይገባል። ሙሴ ከእግዚአብሔር ጋር ሆኖ ተነጋግሮ ብዙ ሰዎችን እንዳስታረቀ፣ ንስሐም እንዲሁ የሚያስታርቅ መሆኑ፣ አዳም በደለ፣ ተሳሳተ፣ አለቀሰ፣ እግዚአብሔር ይቅር አለ። በምን? በንስሐ። ዳዊት በደለ፣ አለቀሰ፣ አነባ፣ እግዚአብሔር ይቅር በለኝ አለ፣ እግዚአብሔር ይቅር አለ። በምን? በንስሐ። ቅዱስ ጴጥሮስ በደለ፣ ተሳሳተ፣ ንስሐ ገባ፣ እግዚአብሔር ይቅር በለኝ አለው፣ ይቅር አለው። በምን? በንስሐ። ሊቀ ሐዋርያት አደረገው። በምን? በንስሐ። አያችሁ የንስሐን ጥቅም። ንስሐሰ ትሬስዮ ለዘማ ከመድንግል ለኃጥእኒ ከመጻድቅ፣ ንስሐሰ ትሬስዮ ለዘአበሰ ከመዘይአበሰ፣ የበደለን እንዳልበደለ ታደርገዋለች ተብሎ ተነግሯል በማር ይስሐቅ። ስለዚህ ይሄን በደንብ ከተረዳን ጥቅሙን ካወቅ አናፍርም፣ አንደነግጥም። በመናገራችን ጥቅም ነው የምናገኘው። ምናልባት የኔን ኃጢአት የሚናገርብኝ ቢሆንስ ካህኑ ብለን ሀሰብን ደግሞ ካህን ሚስጥረኛ ነው፣ ሚስጥር ደባቂ ነው መሆን ያለበት። ግን የሚናገር ከሆነ እሱ ይቀጣል፣ እግዚአብሔር እሱን ይቀጣዋል። እኔ አያገባኝም። የኔ ድርሻ ራስህን ሂደህ ለካህን አሳይ ተብለናል አይደል? የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ራስህን ሂደህ ለካህን አሳይ ብሏል መድኃኔ ዓለም ኢየሱስ ክርስቶስ። ስለዚህ መናገር ነው የኔ ድርሻ። ተናገሩ ተብለን አለቀ። ታዘናና ካልተናዘዛችሁ አትድኑ ተብለናል። ስለዚህ ከዛ በኋላ ምን ያየኝ ይሆን እንዴት ያደርገኝ ይሆን ምናምን የሚል ነገር የራሱ ጉዳይ። ኃጢአት የሚናገር ከሆነ የሚቀጣው እሱ ነው። እኔ ግን በመናዘዜ ተናገር ስለተባልኩ በመናገሬ ከእግዚአብሔር ዘንድ ዋጋ አገኛለሁ። ይሄን ማመን ነው ኦርቶዶክሳውያን። እና አሳፋሪ የሆነውን ኃጢአታችን ድርጊታችን ሳንሰውር ዝርዝር አድርገን በመናገራችን ነው ከእግዚአብሔር ፍጹም ይቅርታ የምናገኘው። ይሄን በደንብ ማመን አለብን ለማለት ነው። እንግዲህ ቤተሰባችን የምኖረው ጎንደር ነው ብለዋል። የ19 ዓመት 19 ዓመቴ ነው። አሁን ላይ የምኖረው ጎንደር ነው። ጎንደር የምትኖሩ ወንድሞች እህቶች ጥሩ ንስሐ አባት ጠቁሙኝ። ከዚህም ላይ ያላችሁ አባቶችስ ምን ትመክሩኛላችሁ ብለዋል። እኛ የምንመክረውን እስካሁን ያልነውን መክረናል። ከእንግዲህ በኋላ ደግሞ የሚቸግረውት በጣም የተለየ ነገር መናገር የማይፈልጉት ነገር ካለ በውስጥ መስመር እንዲያወሩን እንፈልጋለን። የምናግዘው ነገር ካለ በውስጥ መስመር ያወሩን። እዚህ በተረፈ ጥሩ የሆነ አባት እንዳሉት መርጠው ፈልገው ንስሐ መግባት ምንም ጥርጥር የለውም፣ ጥርጥር የለውም። ምናልባት አዲስ አበባ ቢሆኑ እንተባበረውት ነበር። የኛ አባቶችም ስላሉ ጎንደር ስላሉ በስልክ ካልሆነ በስተቀር በአካል መገናኘት ስለማይቻል እዛው ጥሩ የሆኑ አባቶችን ፈልገው ንስሐ ቢገቡ መልካም ነው። ሁላችንም ንስሐ መግባት ይጠበቅብናል ነው የምለው። እንግዲህ ቤተሰባችን ጎንደር ነኝ ያለሁት፣ የምኖረው ጎንደር ነው ብለዋልና ጎንደር ያላችሁ እህቶች ወንድሞች ካላችሁ እርዷቸው። በዛ የምታውቁትን ጥሩ ሰው ጠቁሙላቸው፣ ጠቁሟቸው፣ አገናኟቸው ለማለት ነው የምወደው። ቤተሰባችን ደግሞ በዚህ ያልተናገሩት ምናልባት ሀሳባዎትን ያልተረዳንለዎት ነገር ካለ በውስጥ መስመር ያግኙ እንደማለት እወዳለሁ። የመከረን የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። በኃጢአት የወደቀ ማንነታችን በንስሐ አንስተን ቅዱስ ሥጋውን ክቡር ደሙን ተቀብለን እስከ ፍጻሜ ሕይወታችን በቤቱ ጸንተን መንግስቱን እንድንወርስ ቸሩ መድኃኔዓለም ይርዳን።